እስኪ የእግዚአብሔርን በነገር ሁሉ ማዳን ለአጭር ደቂቃ ብንማማር ደስ ይለኛል። እኔ ሁላችሁም ሐሳበ ልቡናችሁን ሰብስባችሁ እኔን ከሩቅ አምጥቶ እናንተን ከዚህ ሰብስቦ ካገናኘን ምንድን ነው በዚህ ጠዋት ግደላችሁም ለጓደኛ፣ ለጎረቤት፣ ለሌላው ለሌላው የመስማቱን ጉዳይ ተዉትና ምንድን ነው በዚህ ጠዋት አንድ ነገር በራሳችሁ ሕይወት ለራሳችሁ ምንድን ነው በዚህ ጠዋት እግዚአብሔር እዚህ ቦታ ላይ ካስቀመጠኝ ምንድን ነው ያስተላለፈልኝ? ምንድን ነው የነገረኝ? መቼም እግዚአብሔር አባት ነውና የአባት ምክር ከአባትም በላይ ሁላችንም አባት ነው እግዚአብሔር። ስለዚህ የአባት ምክር ነውና የአባታችን የመድኃኔ ዓለምን ምክር ወጣቶችም ትልልቆቹም ሁላችንም በማስተዋል ሆነን እንስማ። ለነቢያት ለሐዋርያት ምስጢሩን የገለጸ አምላክ ማስተዋልና ጥበቡን ያድለን። አሜን። የትምህርታችን ርዕስ ነው እርሱ ሙሉ ሰው ነው። መነሻችን ይሄ ነው። የዮሐንስ ወንጌል ምዕራፍ 9 ቁጥር 22 ላይ የምናገኘው ኃይለ ቃል ነው። እርሱ ሙሉ ሰው ነው። ታሪኩ የምናውቀው ታሪክ እንኳን ቢሆን በመጽሐፍ ቅዱስ እግዚአብሔር ቃል ሁልጊዜ ምንድነው ነው የሚለው መጽሐፍ ቅዱስ አዲስ ነው። ከምናውቀው ውስጥ አዲስ ነገር እጃችንን አፋችን ላይ የሚያስጭን ምስጢር እያወጣ እንደገና ይባርከናል እግዚአብሔር። እንግዲህ ይህ ሁሉ ዘመን ይህ ሁሉ ሕዝብ የዳነበት የተፈወሰበት እግዚአብሔር የቀረብንበት ይኸው አንዱ የመጽሐፍ ቅዱስ ቃል ነው። ግን የእግዚአብሔር ቃል አንድ ሆኖ ሳለ ሁልጊዜ አዲስ ሆኖ የሚያስተምረን ነው። በዚህ መሰረት እርሱ ሙሉ ሰው ነው። የዛሬ ጠዋት እግዚአብሔር በዚህ ጉባኤ ለእያንዳንዳችን ምክር፣ ሐሳብ፣ መጽናናት፣ ተስፋ የሚሰጥበት ቃል ነው። የትምህርታችን መሰረታዊ ዓላማና መጨረሻው ግቡ እግዚአብሔር እንዴት የጎደለ ነገርን እንደሚሞላ ማየት ነው። ይሄ የሆነበት ትልቁ ምክንያት ደግሞ እንደምታውቁት ያለንበት ዓለም ጎደሎ ስለሆነ ነው። ግማሽ ስለሆነ ነው። የሞላ የሚባል ነገር ስለሌለ ነው። አንዱ ጋር ያለው አንዱ ጋር የለም። አንድ ጳጳስ አንድ ጊዜ ለምዶብን ሰላምታ እንለዋወጥ የለ ደውዬ ቡራኬ ለመቀበል ቡራኬ ከተቀበልኩ በኋላ ለምዶብኝ ብፁዕ አባታችን ሁሉ ነገር ሰላም ነው ወይ አልኳቸው። ገነት እኮ አይደለም የደወልከው ምድር ላይ ነው። እንዴት ሁሉ ነገር ጥሩ ነው ወይ ደህና ነው ወይ ተብሎ አይባልም አሉኝ። እንዴት እዚች ምድር ላይ ሆነ አንዱ ሙሉ ቢሆን ሌላው ምን ይላል? እውነት ነው ሐሰት ነው? ስለሆነም ዓለማችን ጎደሎ ነች። ሐሳባችንን እንዳጎላልን እኔ እንደውም መለስ ብለን እስኪ እንደው ጎላ ጎላ ያለ እንኳን እያንዳንዳችን የሚመለከተና የራሳችንን ጉድለት በዚህ ውስጥ እናያለን። መጀመሪያ እንደው ጠቅለል አድርገን እንኳን እስኪ እንደው ዓለም በዚህ ሰዓት የጎደላት ትልቁ ነገር ምን ይመስላችኋል? ዩክሬንና ራሽያ፣ አሜሪካና ቻይና፣ ታይዋንና እንትና የምንለው እንመጣበታለን ወደኛም ምን የጎደለ ይመስላችኋል? ምድር እግዚአብሔር ይስጥልኝ ሰላም ነው። ሰላም ነው የጠፋው። ስለዚህ የጎደለን አንዱ ትልቁ ነገር ፍቅር ነው ማለት ነው። ፍቅር ካለ ምን አለ ማለት ነው? ሰላም አለ ማለት ነው። ጎደሎ ዓለም ነች ስንል ትልቁ ነገር እንደው በጉልህ እናንሳው ካለን ዓለም የጎደላት ብዙ ነገር አለ። ይሄንን ነው የምንመለከተው። ዓለም የጎደለ አንዱ ትልቁ ፍቅር ነው። እኛስ ቢሆን ምን አጣን? የሁላችንም ተስፋ ወደ ሀገራችን ገብተን መቼም መነሻችን ወደ መድረሻችን ነው አይደለም የሚባል ነገር አለ። እኛ ከሀገራችን ወጣን፣ ሀገር ቀየርን እንጂ አሜሪካ የመጣ ነው ችግር አይነቱን ልንቀይር ነው እንጂ ችግር ልናጠፋ አይደለም። በዚህ እንተማመናለን። ችግር ጠፍቶላችኋል። አይነቱን የተቀየረው እዛ ቀይ ነው፣ እዚህ ቢጫ ሊሆን ይችላል። እዛ የዳቦ ነው፣ እዚህ ደግሞ የብቸኝነት ሊሆን ይችላል። ልክ ነው አይደለ? የችግር አይነቱን ልንቀይር ነው የመጣ ነው። ስለዚህ ሁሉም መድረሻው ወደ መነሻው ነው። በስለት ይወጣል፣ በስለት ሀገር ይመልሳል። ይኸው ቀብሬንም ሰርጌንም እግዚአብሔር የልቦናችሁን መሻት ይፈጽምላችሁ። ከዛም በላይ ደግሞ በስደት ውስጥ ብዙ ነገር አለና አንድ ነገር ልበላችሁ። በቤተ ክርስቲያን ስመችም ከእግዚአብሔር ቤት ሆነን መረቅናችሁ ባረክናችሁ ስለሚል ዳዊት ስደታችሁን የዮሴፍ ስደት ያደርግላችሁ። የዮሴፍ ስደት ለእህቶቹ፣ ለወንድሞቹ፣ ለቤተሰቦቹ፣ ለዛ ሁሉ ለተራበው ወገኑ ተስፋ ነው የሆነው። ስለ እያንዳንዳችሁን ስደታችሁን የዮሴፍ ስደት ያደርግላችሁ። ምን ትልቅ ችግር አለ ከተባለ የሚያሰጋን የአየር ንብረቱ ይለወጣል አይደለም። ኢትዮጵያ ሌላው ሌላው ነገር አይደለም።
እጅግ በጣም ችግር የሆነው ሁሉ ነገር ሞልቶን ፍቅር አጥተን ወንድም ከወንድሙ ጋር ባለማይተቡ ከባለማይተቡ ጋር እየተታኮሰ ያለንበትን ሁኔታ የምትመለከቱት ነው። ትልቁ ያጣነው ፍቅር ነው። ለዚህ ዓለም የጎደላት አንዱ እሱን ተውት። እንደው ጠበብ አድርገን አሁንም ደግሞ ወደ ክርስትናው የምንምጣ ብንል በክርስትና ሕይወት ያለነው እንኳን በፍቅር መኖር አቅቶናል። እንዳውም ደግሞ ፍቅር አለን እንኳን ብንል ቅድም አባታችንም እንደነገሩን መንፈሳዊና ስጋዊው ፍቅር ተምታቶብናል። ሰዋዊውና መንፈሳዊው ፍቅር ሰምታችሁኛል ያልኳችሁ ምንና ምን ያልኳችሁ? ሰዋዊውና መንፈሳዊው ፍቅር ብዙዎቻችን ተምታቶብናል። ሰዋዊ ፍቅር የሚባለው የሚወዱትን መውደድ፣ መልካም ለሚያደርግልህ ምን ማድረግ? መልካም ማድረግ። ይሄ ክርስትና መሆን አይጠይቅም። ምንም ኦርቶዶክስነት አይጠይቅም። ይሄ ምንም ሃይማኖት የሌለውም የሚወደውን ሰው የሚጠላ የለም። እንስሳም ቢሆን የሚወደውን ይወዳል። እውነት አይደለም? ማንም ቢሆን እኛ ከዚያ ይሄ ሰዋዊ ፍቅር ይባላል። እንደ ኦርቶዶክስ እንደ ክርስቲያን የታዘዝነው ሃይማኖታዊ ፍቅር የሚባለው ግን ጠላታችሁን እንደማን ውደዱ? እንደ ራሳችሁ ውደዱ። በቃ እኔ ለዚህ ይመስለኛል ጴጥሮስ አንድ ጊዜ ኢየሱስ ክርስቶስን ጥያቄ ጠየቀው። ያስቸገረው ሰው ያለ ሁሉ ነው ይመስለኝ። አንድ ሰው ቢበድለኝ ስንት ጊዜ ይቅር ልበለው? 7 ጊዜ አለ። ቶሎ ብሎ ቁጥሯን ራሱ ጠርቷታል። አንድ ነገር አለ ውስጡ። 7 ያው ፍጹም ቁጥር ነው በቤተክርስቲያን እንደምታውቁት። 7 ጊዜ ይቅር ልበለው፣ ከዛ በኋላ ጨረስኩ ኮታዬን ዘጋሁ አለው። ኢየሱስ ክርስቶስ አንድ መልስ መለሰለት። 7 ጊዜ አልልህም፣ 7 ጊዜ 70 አለው። 7 ሲባዛ በ7 490 ነው የሚመጣው። ስንት ነው የሚመጣው? አንዷን እህትህን አንዱን ወንድምሽን 490 ጊዜ ይቅር በይ ተብላል፣ ይቅር በል ተብለን ይሄን የተባለው። አንዳንድ ጊዜ ለይቅርታ እንኳን ላስብበት የምንል በቃ ሰይጣን የሚታገለ በቃ እንደ አባታችን እንዳሉን እንዳዘዙን አሁን በዚህ ሱባኤ አንዱ የምናደርገው በቃ ከቤተ ክርስቲያን ተምሬያለሁ ሁሉንም ለመድኃኔዓለም ስል ትቼዋለሁ ብላችሁ እስኪ አንድ ታሪክ ስሩ። እስኪ በቃ አንድ ያስቀየማችሁን ሰው ያስቀየማችሁትን ብቻ አይደለም ያስቀየማችሁትንም እንደዛው። ለዚህ እኮ ነው እግዚአብሔር ያደላቸው ሰዎች። ኢየሱስ ክርስቶስ መቼም የባህሪ አምላክ ነው እንበል። እስጢፋኖስ ወጣት ነው፣ ቢደበድብ እንጂ ቢደበደብ አያምርበትም። የድንጋይ በረዶ እየወረደበት ደሙን እላዩ ላይ እያየው አንዱ ድንጋይ አርፎበት ሁለተኛው ሲመጣ እየተመለከተ አባት ሆይ የሚያደርጉትን አያውቁምና ምን በላቸው አለ። አይገርምም? እንዳይኖር እያደረጉት እንዲኖሩ ይጸልይላቸው ናቸው። አያችሁ ክርስትና በተለይ በክርስትና ያለ ነው ቢልልን ቅዱስ ጳውሎስ እኮ አካል ብዙ ብልቶች ይላል። እንደውም አንድ ነን እንዲሁ ነው የሚለው አንደኛ ቆሮንቶስ 12 ላይ አካል ብዙ ብልቶች ሲኖሩት አንድ እንደሆነ ሁሉ እናንተም በክርስቶስ እንዲሁ አንድ ናችሁ ይላል። ምን ማለት መሰላችሁ? እንደው ዘርዘር ሲደረግ ስለ አካል ስለ ብልት ማውራት አምሮት አይደለም። እጅ አንድ አካል ነው፣ ብልት ነው። እግራችን አለ፣ አይናችን አለ፣ ጆሮ አለ፣ ብዙ አካል አለን። ይሄ ሁሉ ሆኖ ግን ስንት ሰው ነው የሚባለው? እኔ አሁን ሁሉም ነገር አለ። ለዚህ ነው ቅዱስ ጴጥሮስም አንዷ ጣት ብትታመም ሄደሽ ታክመሽ ነይ አይላትም ሌላው ሰውነታችን ይላል ቅዱስ ጴጥሮስም። በአንዷ ጣት ምክንያት እንቅልፍ አጥተህ ጥርስ ታመመና አፋችን ነው እንዴ ታሞ የሚያድረው? ማን ነው እንቅልፍ የሚተኛው? ታውቁታላችሁ አይደል? እንዲህ ነው። እኔ ይሄም ብቻ አይደለም። እንደው ቅዱስ ጳውሎስ በተፈጥሮ ራሱ አይታችሁት ከሆነ አንድ የሆነ ነገር ወደ እናንተ በወረውር ቶሎ ብሎ እኮ እጃችን ወደ ግንባራችን ነው የሚሄደው የሚባል አባባልም አለ። አፍንጫ ሲመታ ምን ያለቅሳል? ምን አገባው? አያችሁ፣ አካል ብዙ አንዱ ለአንዱ አንዳችን ዓይን ሲያለቅስ አንዳችን አፍንጫ ነው። ይሄን እኮ ነው የተባልነው። እንደውም ታላቁ አባት ቅዱስ ዮሐንስ አፈወርቅም ይሄንን ሲያብራራ ጓደኛ በተለይ የሚቀርብ በክርስቲያናዊ ሕይወት ያለ ጓደኛ የሚለው እጅና ዓይን ነው ነው የሚለው። ንገሩኝ፣ ምንና ምን አልኳችሁ? እጅና ዓይን፣ እግርና ዓይን አላለ፣ እጅና ዓይን ነው አለ። አንዳንድ ጊዜ ሲያብራራ እጃ ሳናስበው እጃችን የሆነ ጨርቅ አንስቶ ዓይናችን ላይ ይጥለዋል ወይ የሆነ ነገር ያደርጋል፣ ዓይናችን ያለቅሳል። ዓይናችን ሲያለቅስ በምንድን ነው የምንጠርገው? ያስለቀሰው ማን ነው? እማያስለቅስ አይደለም። ክርስቲያን አብሮ ሲኖር ግን ያስለቀሰውን እንባ የሚያብስ ይቅር የሚል የይቅርታ ልብ ያድለን መድኃኔዓለም። ስለዚህ አንዱ ዓለማችን የጎደላት ፍቅር ነው። ሌሎችን ከምናይ ይልቅ እኛ ውስጥ ፍቅር አለ ወይ? ትናንትም ስል እንደነበረው ሌላውን የምንወድበትን ልብ ስጠን። ሌላው የሚወደን አይደለም ግደለኛ። ሌላውን ከወደድን ሌላው እኛን የማይወድበት ምክንያት የለውም። ትልቁ ጥንቃቄ ማድረግ ያለባችሁ እግዚአብሔር የሚጠይቀን አንተ ሰው ትወዳለህ ነው እንጂ ሰው ትወዳለህ ወይ ብሎ ማንንም የለ፣ እንደዛ አይደለም። አንተ ይቅር ትላለህ ወይ ነው እንጂ ሰው ይቅርታ ጠይቆ እንደዛ አይደለም። እኛ ግን በተቃራኒው ነው የምናስበው።
ዓለማችን የጎደላት እንዳልኳችሁ ስለ ሙሉነት የምንማረው ዓለማችን የጎደለው ብዙ ነገር ስላለ ነው። አንዱ ፍቅር ነው። ግድ የለም እኛ በፍቅር ነን እንል ይሆናል። በእያንዳንዳችን በየግላችን የጤና ጉድለት ያለባቸው አሉ። እኛ አሁን እዚህ አምሮብን እንዲህ ቁጭ ብለን እግዚአብሔርን እያመሰገነ ነው። ልብሳቸው በቁም ሳጥን ሞልቶ ታጥቦ ተተኩሶ ተቀምጦ መቼ ነው ቤተክርስቲያን ሄጄ የማስቀድሰው የሚሉ በየጸበል ቦታው በሆስፒታል በቤታቸው የሚማቀቁ ስንት ወገኖቻችን አሉ። በየሆስፒታሉ ማሽን ተገጥሞላቸው የሞታቸውን ቀን የሚጠባበቁ። እኛ የሚባል አባባል አለ፣ ጤናን እንደ ትልቅ ስጦታ ውሃን እንደ ቀለብ አንቆጥረውም ይባላል። ውሃ እኮ ሲጠፋ ነው የሚገባን እንጂ የሌላውን ያህል የጤፍ ዱቄት ያህል ትጨነቃላችሁ። አሜሪካ ለውሃ አንጨነቅም። አንድ ቀን ቢጠፋ ግን ለካ ከጤፍ ዱቄትም በላይ ነው ልንል እንችላለን። ግልጽ ነው አይደል እያልኩ ያለሁት? ስለዚህ የጤና ጉድለት ያለባቸው አሉ። ስለ ሙላት የምንማረው ይሄንንም ነው። እግዚአብሔር ይሄንንም መሙላት ይችላል። ጉድለት ማሙላት አይደለም። በዚህ ጠዋት ዓላማዬ እኛ ጤና አለን እንላለን። የትዳር ጉድለት ያለባቸው ሰዎች ሊኖሩ ይችላሉ። የትዳር ሲባልም አሁንም አንዳንድ ጊዜ የትዳር ሲባልም እንደው ምናልባት ትዳር ያልያዙትን ብቻ ከላይ ነው የሚጀምረው። ከላይ ማለት ከየት ነው ያላችሁ እንደሆነ ያገባውም ቢሆን አንዳንድ ጊዜ ወደ ትዳር ከተገባ በኋላ ብዙ እንደ ቤተ ክርስቲያንም ብዙ ፈተና የሚሆነው ሰው ወደ ትዳር ሲገባ ከትዳር የሚካፈለውን ዋጋ ነው ብዙ ጊዜ የሚያስበው። ከሚካፈለው ዋጋ ያላነሰ ግን የሚከፍለው ዋጋ አለው። ሰምታችሁኛል? ከሚካፈለው ዋጋ ያላነሰ ምን የሚለው ዋጋ አለው? ስለዚህ የሚከፍለውን ዋጋ ይዘነጋ ይገባና የሚካፈለውን ብቻ አስቦ ፈተና ውስጥ የሚገባ ብዙ አለ። የትዳር ጉድለት ያለባቸው ባሌ ማን ነው የሚሆነው? በወጣቶቹ ሚስቴ ማን ነው የምትሆነው? ይሄ የሚያስጨንቅ ነው። ወላጆች የራሳቸው ካለቀ በኋላ እንደገና ለልጆች እኛ ያች እናት አለች እንደሚባለው ታውቁታላችሁ መቼስ ብዙ ጊዜ ልጇ ትንሽ ከፍ ብላለችና መቼ ነው እንግዲህ ሁሉን አረግሽ እግዚአብሔር አሟላለች ትዳርሽን እንደው ትዳር ይዘሽ አትልም። በቀጥታ ነው ምርቃቷ ሁሉ ያንቺን ልጅ እንግዲህ በዓይኔ አይቼ መድኃኔዓለም በማግስቱ ቢወስደኝም ነው የምትለው። ልጅ ከሜዳ አይመጣ መቼስ በተዘዋዋሪ ምን ማለት ነው? እና ይቺ ልጅ አንድ ቀን ቤተክርስቲያን ሄዳ ስትማር አንድ አባት ስትጠይቅ መጸለይ ያለብሽ ዋናው ጸሎት ነው ብለው ጸልያ ትሰማና ተምራ ትሄዳለች። በማግስቱ በጠዋት ሄዳ መጸለይ ልትጀምር በቃ ፈቃደ እግዚአብሔር ይሁን ባህል ስጠኝ። እዛ ስትደርስ እንዴት እንደሚጸለይ ግራ ይገባታል። ብዙም በክርስትና የጸናች ስላልሆነች ነው። አሁን ለዚህ ክርስትና ውስጥ ላለ ነው ይሄ ትልቅ ጥያቄ አይደለም። ባል ስጠኝ ብላ ለመጸለይ እንዲህ እግዚአብሔርን እንዲህ ይባላል እንዴ? እንዴት አይነት ጉድ ደግሞ ጸልይ ተብላለች። መጨረሻ ላይ አንድ ሀሳብ መጣላት እና እሱን ጸልያ ሄደች። ምን ብላ ጸለየች መሰላችሁ? እባክህ መድኃኒዓለም ለእናቴ አማች ስጥልኝ አለች። ገብቷችኋል? የእናቷ አማች እሷ ምኗ ነው? ግድ የለም በፊት ለፊትም ብንጠይቀው እግዚአብሔር ይሰማል። የትዳር ጉዳይ እኔ እነዚህን ብንል በጣም ብዙ እንዘረዝራለን። የመጨረሻው ግን ከኛ እስከ እናንተ ድረስ የሚመለከተንን አንድ ጉድለት አንስቼ ወደ ዋናው ታሪክ ልግባ። በመንፈሳዊ ሕይወታችን ሁላችንም ጉድለት አለብን። እኛም በምንሰብከው መጠን እየኖርን አይደለም፣ እናንተም በምትሰብኩት መጠን እየኖራችሁ አይደለም። ብቃት ይሁነን መድኃኔ ዓለም። ለዚህ ነው ቅዳሴው በሙሉ ሰምታችሁት ከሆነ ከመጀመሪያ እስከ መጨረሻው ይቅር በለን ይቅር በለን ይቅር በለን እግዚኦ ተሳለን እግዚኦ ተሳለን እግዚኦ ይቅር በለን የሚለው መድኃኔ ዓለም ደግሞ የእግዚአብሔርን ምሕረትና ይቅርታ ይህን እንደው ቸል እንዳትሉ ንስሐ መግባታችን እንዳለ ሆኖ የእግዚአብሔር ምሕረት ስንት እንደሚለው መጽሐፍ ቅዱስ ታውቃላችሁ? ብዙ ወብዙ ምሕረት ነው የሚለው፣ ብዙ ነው የሚለው። ብዙ ስንት ነው? ሚሊዮን፣ ቢሊዮን፣ ትሪሊየን አይቆጠርም። የኛ በደል 10 20 ሊሆን ይችላል፣ 30 40። የአምላካችን ምሕረት አይቆጠርም። ወደ ምሕረቱ መጠጋት፣ ወደ ምሕረቱ እንድንገባ ቸርነቱ ሁላችንንም ትርዳን። ስለዚህ ሁላችንም በመንፈሳዊ ሕይወት ጉድለት አለብን። በሰማነው መጠን እንዳልኳችሁ አንዳንዶቻችን የወጣትነት ዘመናችንን ለዓለም የእርጅና ዘመናችንን ለእግዚአብሔር አደላድለን የተቀመጥን ሰዎች አለን። የነገን ማን ነው የሚያውቀው? ማንም አያውቀው። ታዲያ ይሄ ከሆነ አሁን ያነሳነው ታሪክ ትልቅ ታሪክ ነው። እንዴት እግዚአብሔር ጉድለትን ከዚህ የከፋውንም ጉድለት እንዴት እንደሚሞላ የምንማርበት ነው። ግን ዋናዋ የዚህ ትምህርት አስኳል ማሰሪያ ሐሳቡ ይሄ ነው። ከኛ የሚጠበቅ መንፈሳዊ የውዴታ ግዴታ አለብን። ከኛ የሚጠበቀውን ግዴታ የምናደርግ ከሆነ መድኃኔዓለም ጉድለታችንን ሊሞላ የታመነ ነው። ለዚህ ደግሞ ያነሳነው ታሪክ ትልቅ ነው። ታሪኩ ሙሉ እንዲሆን ይቅርታ አንዳንድ ነገር ልንገራችሁ። በዓለማዊውም በመንፈሳዊውም ታሪክን ሙሉ የሚያደርጉት የራሱ መስፈሪያና መለኪያዎች አሉት። ይህን ታውቁታላችሁ። ከዚህዛ መካከል ጥቂቱን ልንገራችሁ። አሁን የምንማረው ታሪክ ሙሉ እንዲሆንልን አንደኛ ዘመኑ ነው መታወቅ ያለበት። አንድ ታሪክ ሲጻፍ መቼ ዘመን በምን አይነት ዘመን ተጻፈ የሚለው ነው። ይሄ የምንማረው ታሪክ የተጻፈበትን ዘመን ስንመለከት ሁሉም ስተዋል፣ ሁሉም በድለዋል በተባለበት ዘመን በዛ ዘመን ነው። ሁሉ አርዮ ህቡር አለው የሞት ጥላ የሞት ግድግዳ በሰዎች ልጆች የሞት ግድግዳ በሰውና በእግዚአብሔር መካከል በነበረበት በዛ በአስከፊ ዘመን ሁሉም ስተዋል፣ ሁሉም በድለዋል የተባለበት ዘመን ነው ይሄ ታሪክ የተፈጸመበት ዘመን። ስለሆነም ሁለተኛው ይሄ ታሪክ የተጻፈበት ወይም ደግሞ የተፈጸመበትን ዘመን ስንመለከት አንድ ሰው ዓይኑ የፈረጠ እግሩ የተቆረጠ የሆነ አካሉ የጎደለ ልጅ ከወለደ በኃጢአቱ ምክንያት ነው ተብሎ ከማህበረሰቡ የሚገለልበት የኦሪቱ ስርዓት ስለነበረ። ሶስተኛው ሌላው even ለምጽ እንኳን አንድ ሰው ሰውነቱ ላይ ለምጽ ከወጣበት ትናንት እንዳልነው የኃጢአቱ ውጤት ነው ተብሎ የሚነገርበት ዘመን ነው ያ ዘመን። እዚህ ዘመን ላይ ነው አንድ ቤት ያሉ ባለትዳሮች ወይም ደግሞ ቤተሰቦች የምናገኘው። የዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ ያለው ታሪክ ነው። እናት አረገዘች። ያው የሚረገዘው በትዳር ነው እንደሚታወቀው። የመውለጃዋ ቀን ደርሷል። እናቶች ካረገዙ በኋላ ደግሞ የሚጠብቁት አንድ ትልቁ ነገር እንግዲህ የመውለጃ ቀን ነው። ምጧን ረስታ ልጇን አንስታ እግዚአብሔርን የምታመሰግንበትን ቀን፣ ቤተሰብም ይህንኑ ቀን በተስፋ ይጠብቃል። የመውለጃዋ ቀን ደረሰ። እንደ ዛሬው አይደለም። አዋላጅ ነው የሚያዋልደው። ሆስፒታል የመሄዱ ነገር ላይኖር ይችላል። ዘመኑ ረጅም ነው እንደምታውቁት። ጥናትን ብናጠና ከዚህ የዘለለ ሀሳብ አይደለም የምናገኘው። ከመጽሐፍ ቅዱስ አውድና ከኛ ቤተክርስቲያን ትርጓሜ አንጻር ደግሞ ከዚህ የዘለለ ነገር አይደለም ያለው። አዋላጅ ነች የምታዋልዳት። ስለዚህ ልጅ መጣል ተብሎ ቤተሰብ በሙሉ ተሰብስቦ ልጅ ተወለደ፣ ወንድ ልጅ ተወለደ። አዋላጅቱ እጅ ላይ ያረፈው ግን ምርቅና ፍትፍት የሆነ ነገር ነበር። ፍትፍት ታውቃላችሁ መቼም ለሁላችንም ግልጽ ነው። ምርቅ የሚባል ነገር ታውቃላችሁ? የሾክ ነገሩ የስንዴ ወይም የገብስ እሱ ፍትፍት ውስጥ ቢሆን ምን እንደሚሆን አያችሁ። ፍትፍት በጣም ከባድ አስቸጋሪ የሚባል አይነት ነገር ማለት ነው። እንዲህ አይነት ነገር ሲገጥም አባቶቻችን ምርቅና ፍትፍት ሆነ ይላሉ። ሁለቱ አንድ ላይ በቃ የማይስማማ ነገር ነው። እነዚህ ሰዎች ቤትም የተፈጠረው ይሄ ነው። አዋላጅቱ ጎንበስ ብላ ስታይ እጇ ላይ ከአንገቱ በላይ ድቡልቡል የሆነ ምንም አይነት የአይን ቅርጽ የሌለው ልጅ ነው የተወለደው። መድኃኔ ዓለም ከሰጠ ጤነኛ ልጅ ይስጣችሁ። እንመጣበታለን። እሱ በደዌ ወይም ደግሞ የጤና ጉድለት ያለበት ልጅ የሚለውን እንመጣበታለን። ግደለም በትምህርታችን። አሁን አንድ ትልቅ ችግር አለ። ልጃቸው እንዲህ በመሆኑ ቤተሰብ ችግር ውስጥ ነው ያሉት። አንድ ሁለተኛ ግን እንዳትረሱብኝ የምፈልገው ዘመኑን የሚያጎላው ወይም ደግሞ የዚህ ዘመን ታሪኩን ሙሉ የሚያደርግልን ያልኳቸው አንድ ታሪክ አለች። በዚህ ዘመን እንዲህ አይነት ልጅ ከተወለደ ምን ይባላሉ ብያቸዋለሁ በማህበረሰቡ? እግዚአብሔር ይስጥልን፣ ኃጢአተኞች ስለሆኑ። ይሄ ወሬ አልቀረም፣ ይሄ ነገር አልቀረም፣ ችግሩ ተፈጠረ። የሚያሳዝነው ነገር ወዲያው ከተማው ተዳረሰ በሐሜት። ቅዱስ ያሬድ ይቤሉ እስራኤል ኢርኢነ ወኢሰማዕነ፣ እስራኤል አሉ አላየንም አልሰማንም፣ ኢርኢነ ወኢሰማዕነ። ሲዘጋ አረፍተ ነገሩን ወይም ደግሞ ሐሳቡን ሲቀጥል ምንድን ነው የሚለው? ምንድን ነው አላየንም አልሰማንም ያሉት እስራኤል ያሉ እንደሆነ ዘእውሩ ተወልደ፣ እውር ሆኖ የተወለደው እንዴት ነው አይነ ስውር ስለ አይነ ስውር ሰምተው የማያውቁት? የነ ጤሜዎስ የነ በርጤሜዎስ ሀገር አይደል እንዴ? እንዴት ነው እስራኤል ስለ አይነ ስውር የማያውቁት? እንዴት ነው እስከዛ ዘመናቸው ስለ አይነ ስውር ኢርኢነ ወይ አላየንም ማለት እንዴት ነው አይተው የማያውቁት? እንዴት ነው ሰምተው የማያውቁት? ያውቃሉ ስለ ብዙ አይነ ስውራን። ለምን እንዲህ እንዳሉ ታውቃላችሁ? የዚህ የተለየ ስለሆነ ከዚህ ከአንገቱ በላይ ምንም አይነት ቅርጽ የሌለው ስለነበረ በዚህ ደረጃ አይነ ስውር የሆነ ወይም ደግሞ እንደ አይነ ስውር የሆነ አይተን አናውቅም አሉ ይላል። ቤተሰብ በማህበረሰቡ መገለል ደርሶበታል። አንድ ሁለተኛ ልጁ እያደገ ሄዶ ሆድ አለው፣ አፍ አለው፣ ሰርቶ መብላት አይችልም። እንደ ጓደኞቹ ትምህርት ቤት መሄድ አይችልም። የአይነ ስውርነቱ ጫና በዛ ላይ አለ። አይነ ስውር ሆኖ አይነ ስውር በነገራችን ላይ ሁለት አይነት አይነ ስውርነት ነው ያለው፣ የልብ እውርነትና የአይን እውርነት የሚባል። አይናቸው ተከልሎ ልባቸው ብርሃን የሆኑ በጣም ብዙ ሰዎች ለዓለም ትልልቅ ነገር የሚያበረክቱ የሚያተርፉ ሰዎች እንዳሉ እናውቃለን። አንዳንዶቻችን እንደው ልቦናችን አይናቸው በርቶ ልቦናቸው የታወረ ብዙ ሰዎች አሉ። እግዚአብሔር አይነ ልቦናችንን ያብራልን በቸርነቱ። የማይታየው ወይም ደግሞ የስጋ እውርነቱም ግን የሚያጎድለው ነገር አለ። አንዳንድ ጊዜ አለማየት አይናችሁን ጨፍናችሁ ለ10 ደቂቃ እንኳን ተቀመጡ ብትባሉ እንዴት ከባድ እንደሆነ አስቡት። ይህን መዘንጋት የለብንም። እኔ እንደውም አንድ ጊዜ ደሴ ገብርኤል ይመስለኛል አገልግለን ማታ ከጉባኤ ወደ ማረፊያ ስንሄድ ይለምናሉ የኔ ቢጤ በየቤተ ክርስቲያኑ ሆነው የኔ ቢጤዎቹና አንድ አይነ ስውር ይለምናል ድምፁን ከፍ አድርጎ በዜማ ከሁሉም ከሁሉም እኔ ነኝ እውኩ የምበላው እህል ምን አይነት ነው መልኩ ይላል። እንጀራ ምን አይነት ነው? ቆሎ ምን አይነት ነው? ዳቦ ምን አይነት ነው?
እንግዲህ እንዴት ከባድ እንደሆነ አስቡት። በእንዲህ አይነት ህይወት ውስጥ ወገኖች አንድ ነገር ልበላችሁ። ጫማ የፈለግነው እግር ስላለ ነው። ጤና ያላችሁ ሰዎች እባካችሁ ስለ ጤናችሁ እግዚአብሔርን አመስግኑ። ይህም ብቻ አይደለም፣ ጤነኝ ልጅ የሰጣችሁ እግዚአብሔርን አመስግኑት። እግዚአብሔር ይመስገን በሉ እስኪ። ጤነኛ ልጅ የሰጣችሁ ስማቸውን እየጠራችሁ እከሌን እከሊትን ልጅ ስለሰጠኝ፣ ጤነኛ ልጅ ስለሰጠኸኝ እግዚአብሔር ሆይ ተመስገን በሉ። ይህም ብቻ አይደለም፣ በጤናው ጉድለት ያለበት ልጅ የሰጣችሁ እግዚአብሔርን አመስግኑት። ማን ያውቃል? ይህም ብቻ አይደለም፣ ሌላ ብዙ አይነት ጉድለት ያለብን ሰዎች ልንኖር እንችላለን። ግደላችሁም ጉድለታችሁ ነገ እግዚአብሔር የሚከብርበት ከሆነስ፣ በጤና የጎደላችሁ፣ በፍቅር የጎደላችሁ፣ በትዳር የጎደላችሁ፣ በሆነ ነገር የጎደለን ሰዎች ልንኖር ማን ያውቃል የነገን የዛሬን እንጂ እኛ የምናውቀው። ሰው ታውቃላችሁ፣ ወደ ኋላ ብቻ ነው የሚያነበው። የነገውን የሚያውቀው እግዚአብሔር ብቻ ነው። አንብቡ ብትባሉ ታሪክ የራሳችሁን ታሪክ የሌላውን ተዉት። ተወለድኩ፣ ተማርኩ፣ አደግኩ፣ ዛሬ ደረስኩ፣ ስለ ነገ አንድ አረፍተ ነገር መጻፍ የሚችል ሰው አለ? የምናውቀው ነገር አለ? የለም። መጽሐፍም እስመ ኢየአምር ሰብእ ዘይመጽእ ላዕሌሁ፣ ሰው ነገ በሱ የሚመጣበትን አያውቅም ነው የሚለው። ብናውቅማ ኖሮ ማነው ከቤቱ ወጥቶ በመኪና አደጋ እንደወጣ የሚቀረው? ማነው ከቤቱ ወጥቶ በአውሮፕላን አደጋ እንደወጣ የሚቀረው? ማነው ከቤቱ ወጥቶ በተለያየ አደጋ እንደወጣ እመለሳለሁ ብሎ መንገድ ጀምሯል ብሎ ቤተሰቦቹ እየጠበቁት በመንገድ ላይ የሚቀረው? የነገን ስለማናውቅ እኮ ነው። እግዚአብሔር ከክፉ አደጋ ሁላችንንም በቸርነቱ ይሰውረን። የነገን የምናውቅ ስለዚህ ሰው የሚያነበው ወደኋላ ነው። አንድ ነገር ግን ልንገራችሁ፣ እግዚአብሔር ግን የእኛን ሕይወት እንኳን ወደኋላ ወደፊትም ነው የሚያነበው። ነጋችንንም ያውቀዋል፣ ትናንታችንንም ያውቀዋል። ለዚህ እኮ ነው እግዚአብሔር ከኛ ይልቅ ለእኛ ያስባል ብቻ አይደለም የምንለው፣ በማወቅም ደረጃ ቢሆን ከኛ ይልቅ እኛን የሚያውቀን እሱ ነው። በአንድ ድምፅ መልሱልኝ፣ ግደላችሁም ለመነቃቃትም ይሆናል። ስንት እግር አላችሁ? ስንት እጅ አላችሁ? ስንት ዓይን አላችሁ? ቀላል ጥያቄ ሆነባችሁ። ስንት ጆሮ አላችሁ? ስንት ፀጉር አላችሁ? አንድ እዛ አካባቢ አንድ ያሉኝ እንደው ወይ ምልጥ ካለም እንደኛ እንደዛ እንደኛ ሀገር ጋዜጠኛ ምልጥ ይላል እንጂ አንድ ፀጉር አይኖርም። ስንት ፀጉር አለን? ተቆጥሮ አያልቅም። ቁጠሩ ቢባሉ እናቴ እንደው ይሆን ይመስልዎታል? መድኃኔ ዓለም ግን እንዲህ ይላችኋል፣ እናንተ ገብረ ማርያም፣ ወልደ ማርያም፣ ወለተ ማርያም፣ ወለተ ኢየሱስ ልጆቹ አይደለም በስማችን የሚጠራ ልጆቹ እናንተ አይደላችሁም፣ የራሳችሁ ፀጉር እንኳን በእኔ ዘንድ የተቆጠረ ነው ይላል እግዚአብሔር። ይክበር ይመስገን። ስለዚህ ትናንታችንን ብቻ ሳይሆን ነጋችንን። ለዚህ ነው እንቀጥል፣ ግደለም በታሪኩ ውስጥ እንመጣበታለን። ይሄ ሰው ሕይወቱን በልመና ለመምራት ወደ ልመና ወጣ። የማህበረሰቡ ጫና አለ፣ ሌላውም ሌላውም ችግር አለ፣ ጉድለት አለበት። ብዙ ዘመን ለምኗል። ላሳጥረው ታሪኩን ስለምታውቁት ሚስጥሩን ብቻ ነው ከዛ ውስጥ እያወጣው እያስተማርኳችሁ ያለው። ታሪኩማ የምታውቁት ታሪክ ነው። ግን እንዳልኳችሁ እግዚአብሔር ሁልጊዜ አዲስ ነው። በምናውቀው ታሪክ ውስጥ ድንቅ የሆነ ምስጢሩን ይገልጻል ለእያንዳንዳችን ሕይወት። ከዕለታት አንድ ቀን ከአንድ ሰው በላይ እየመጣ እንደሆነ ሰማ። ኮቴ ነው የሰማው። እጆቹን ለሳንቲም ዘረጋ። አሁን ግን የመጣው ሳንቲም ሰጥቶት የሚያልፍ ሳይሆን ሰው ለሌላቸው ሰው የሆናቸው ምስኪኑን ከጉድፍ የሚያነሳው ራቁታችንን ተወልደን በገንዘብ በጤና በእውቀት በረከት ሁላችንን ያበለጸገን ያከበረን ከወደቅንበት ያነሳን ከብዙዎች ጋር አድገን ብዙ ጓደኞቻችን በብዙ ነገር ወደ ኋላ ቀርተው ወደፊት ሄደናል። እኛ አንዳንዶቻችን ጓደኞቻችን እግር ሆነው እኛ ራስ ሆነናል። አንዳንዶቻችን ጓደኞቻችን ጅራት ሆነው እኛ ቀንድ ሆነናል። ይሄ የሆነው በእኛ ጉልበትና ኃይልና ብርታት ብቻ ይመስላችኋል? ማን አቅም ስለሆነ፣ ማን ጉልበት ስለሆነ፣ ማን አብሮ ስለተራመደ፣ እግዚአብሔር አብሮኝ ስለሆነ። እንደው አንድ አገልጋይ የሆነ ቦታ ሲሄድ በመኪና አደጋ ደርሶ መኪናው ተገለበጠና ያው እግዚአብሔር ነው ያተረፈው፣ በዚህ ተረፈ ለማለት ይከብዳል። እሱ ከ airbag ውስጥ እንደማንም ተፈልቅቆ ነው የወጣው። እንዴት ብዙ ጊዜ ሰው አብሮ ይኖራል ተባለ። በኋላ ምንም ነገር አልሆነም። መኪናው already total damage ነው የሆነው። ብዙ ጊዜ ሰው አብሮ ሊኖር ይችላል። እንዴት ዛሬ ብቻህን ሆንክ ሲባል ብቻዬን እኮ አይደለሁም ማለት እና ሲባል እግዚአብሔር ከኔ ጋር ነበር፣ ብቻዬንማ ብሆን እኮ ሞቼ ነበር። አያችሁ፣ እግዚአብሔር አብሮሽ ስላለ፣ እግዚአብሔር አብሮ ስላለ ነው በወጣህበት መስመር ላይ እዚህ የደረስ ነው። ይሄም ብቻ አይደለም፣ መንገዱ ሰላም ቢሆን መሄድ ከመንገዱ በላይ ዲያብሎስ የሚቆፍረው ስንት ጉድጓድ አለ እኮ። ያን ጉድጓድ ሞልቶ ነው፣ ያን ወጥመድ ሰብሮ ነው መድኃኔዓለም እዚህ ያደረሰ። እግዚአብሔር ይክበር ይመስገን። ስለዚህ ይሄ ሰው እዛ ቦታ ላይ ተቀምጧል። እንዲህ ያደረገው መድኃኔ ዓለም ነበር። ወደ ዓይነ ስውሩ ኢየሱስ ክርስቶስ አማኑኤል ነበር ወደ ዓይነ ስውሩ ከደቀ መዛሙርቱ ጋር የመጣው። ይገርማችኋል። እንዲህ አይታችሁት ካወቃችሁ ጎበዞች ናችሁ፣ ግን አይመስለኝም። እስኪ አብረን እንየው። ሐዋርያትም አይተውታል፣ ኢየሱስ ክርስቶስም አዩ ዓይነ ስውሩ። ሐዋርያት ሳይቀሩ በማህበረሰቡ አስተሳሰብ ተውጠዋል። ገና በመንፈስ ቅዱስ ስላልተቃኙ ሰፈር ውስጥ የሚወራው ወሬ እግዚአብሔር አእምሯችንን ይጠብቅልን። አንዳንድ ጊዜ እንደዚህ እኮ ነው። አገልጋይም ሰው ነው። እኛ ችግሩ ደግሞ ጉድለት ያለበትን አገልጋይ ነው የምናየው። በተለይ በዚህ ዘመን የተፈተን ነው። ሰባኪው እንደሆነው፣ ዘማሪው እንደሆነው፣ አገልጋዩ አባ እንዲሆነው፣ እንትና እንዲሆነው፣ እንዲሁ ሰው የማየት ናፍቆት ካላችሁ፣ በቤተ ክርስቲያን አባቶችን የማየት ናፍቆት ካላችሁ የጸኑትን ምን በሉ ነው የሚለው መጽሐፍ ቅዱስ? ንገሩ በአንድ ድምፅ። የጸኑትን አስቡ ነው የሚለው። የጸኑትን አያችሁ፣ አንድ እግራቸው ሲቆረጥ ስድስት ክንፍ የተቀበሉትን እነ ተክልዬ አባቶቿ እኚህ ናቸው ብለን እንድናስብ የጸኑትን የወደቁትን። እኛ ችግሩ የጸኑትን ከመቁጠር የወደቁትን መቁጠር ስለሚቀናን ነው። የመውደቅ ነገር እንኳን ቢኖር የጸኑትን አስቡ። እነ ዲዮስቆሮስን ጺማቸውን የተነጩላትን የጸኑትን አስቡ። በወጣትነት ዘመናቸው ለእሳት ለሰይፍ የተሰጡትን እነ ቅዱስ ጊዮርጊስን የጸኑትን አስቡ። ስለ እምነታቸው በድንጋይ የተወገሩትን እነ እስጢፋኖስን የጸኑትን አስቡ። የጸኑትን እንድናስብ እግዚአብሔር በቸርነቱ ይርዳን። ሐዋርያት ሳይቀሩ በማህበረሰቡ አስተሳሰብ ተውጠዋል። ከሜዳ አንስቼ አይደለም ይሄን ያልኳችሁ፣ መጽሐፍ ቅዱስ እንዲህ ይላል። ምንድን ነው? አንዳንድ ጊዜ እንዲህ ያደርገዋል። ከቃሉ ጋር ናችሁ። ከምንም አንጥቼ አይደለም እንዲህ ያልኳችሁ። ኢየሱስ ክርስቶስም ምንም ሳይል ገና ሐዋርያት ናቸው ጥያቄ የጠየቁት። ማነው ጥያቄ የጠየቀው? ጥያቄውን ከእናንተ መካከል የሚያስታውሰኝ ሰው አለ? ኢየሱስ አሉት። ይሄ ሰው ዓይነ ስውር የሆነው በምንድን ነው ብለው ነው የጠየቁት? እግዚአብሔር ይስጥልኝ። ስለዚህ ይህን የሚያወራው ሰፈርተኛው ነው፣ ወሬው ነው አይደለ? መንደሩ የመንደሩን ወሬ ወርሰዋልና አንደኛው ማለት ነው ያለው ነገር የኦሪቱ ሕግ እንዳለ ሆኖ በቤተሰቦቹ ኃጢአት ነው በራሱ በደል ነው ዓይነ ስውር የሆነው ብለው ጠየቁት። ምን አለ የእግዚአብሔርን ነገር አናውቅም እንኳን እንደዛ አይደለም ያሉት። ይሄ የሆነው ግን ገና በመንፈስ ቅዱስ ስላልተቃኙ ኃይልን ከአርያም ስላለበሱ ነው እንጂ ሐዋርያት ጉድለት ያለባቸው ናቸው ማለት አይደለም። ኢየሱስ ክርስቶስም ተመለከተው ልጁን እንደነሱ አይቶታል። እነሱ በደሉን ተመለከቱ፣ ክርስቶስ ግን የወደቀውን የተናቀውን ጣት መጠቆሚያ የሆነውን ልጁን ተመለከተ። የፍቅር አባት እንኳን የእሱ ልጆች አደረገን። እግዚአብሔር ይክበር ይመስገን። ሁሉን እንደዚህ እኮ ነው የወደቁት። አንዳንድ ጊዜ መጽሐፍ ቅዱስ በደንብ አስተውላችሁ ስታዩት ብራብ ንገሩኝ አላበላችሁኝም አይደል? ብጠማ እኔን ነው አይደል እያለን ያለው። የምናበላው ግን ማንን ነው? የተራቡትን አይደል? የተራቆቱትን አይደል? እኛ ንቀን ሳንቲም እንዲህ የምንወረውርላቸው እኔ ቢጤ እንኳ እኔ ነው የሚላቸው። ብራብ ብጠማ እኛም ያው ለዛ ይሆናል እንግዲህ ስሙን ቀየር አድርገን የኔ ቢጤ ብለነዋል። የኔ ቢጤ የሚለው አንዳንድ ጊዜ አስቸጋሪ ነው። ወደ ገጠሩ አይታወቅም የኔ ቢጤ አይደል? ገጠፈት እንደውም አንድ ለጥበቃ ስራ በእኛ ሀገር ቋንቋ ዘበኛ፣ በዚህ ሀገር security ወይም ለጥበቃ ስራ ከገጠር አንድ ሰው አምጥቶ የሆነ ድግስ ደግሶ ሰውየው ሂድና የኔ ቢጤ በጠዋት በማግስቱ ነው ያሉትን የኔ ቢጤዎች በሙሉ ጠርተህና ብሎት ወጣ ከቤት። ከ30 ደቂቃ በኋላ እንደው ከረባታቸውን ያደረጉ ትልቅ ሰውዬ ለምን ፈለከኝ እንዴት ዋልክ? በዛ በኩል ያሉት እንዴት አደርክ እያሉ ጠቅላላ መጡ። ምንም እሱ በሚያስብ የኔ ምንድን ነው ዘበኛ ጠርቶን ና ብሎ ጠራው። ምንድን ነው ያረከው አለው። ጥራ አላሉኝም። ማንን? የኔ ቢጤ። የእርስዎ ቢጤዎች እነዚህ አይደሉ? እንዲያው የኔ ቢጤ የሚለው ገጠር አይታወቅም ብያቸዋለሁ። ነዳያን ወይም ምስኪን እንደዚህ ነው የሚባለው ብዙ ቦታ የኔ ቢጤ፣ በተለይ ወደ ገጠሩ ብትገቡ የኔ ቢጤ ብዙ አይባልም፣ በከተማው ቋንቋ ነው። መልካም፣ ወደዚህኛው እንመለስ። የእሳቸውን ቢጤ ጠርቶላቸዋል፣ እሳቸውም ሌላውን ይጠራሉ። ስለዚህ በዛ ቦታ ላይ ምስኪን ሆኖ የተቀመጠው መጣ። እንደተለመደው እጆቹን ለሳንቲም ዘረጋ። ሳንቲም አልሰጠውም። መሬት ላይ እንትፋለና የአይን ቅርጽ ሰራለት። ሂድና በሰሊሆም መጠመቂያ ተጠመቅ አለው ይላል። አንዷ ቁልፉ ሐሳብ ይህች ነች። እሺ አለ። ሄደ፣ እየመሩት ሄደ። ደርሰሃል አሉት።
ውሃውን ብድግ አድርጎ ዓይኑ ላይ ሲያደርግ በዓይኑ ላይ የነበረው ቅርፊት ወደቀ፣ ዓይኑ በብርሃን ተመላ ይላል። እግዚአብሔር ይክበር ይመስገን። አመስግኑ። ዓይኑ በምን ተመላ? በብርሃን ተመላ። ይሄ ሰው አሁን መለስ ብለን አንዳንድ ነገሮችን እንዴ፣ አንደኛ ዓይኔን አብራልኝ ብሎ ነው እንዴ የጠየቀው? ዓይኔን አብራልኝ ብሎ ነው የጠየቀው? አይደለም። ምን ሊለምን ነው እዛ የተቀመጠው? ሳንቲም ሊለምን። የፈለገውን ሳንቲም ሳይሆን የሚያስፈልገውን ብርሃን ሰጠው። እየሰማችሁ ነው? የፈለገውን ድቃቂ ሳንቲም ሳይሆን ምን የሚለውን። ለዚህ ነው እኛም ብዙ ጊዜ በቤተክርስቲያን ስንማር የምንፈልገውን ሳይሆን ምን የሚለንን ነው የሚሰጠን፣ የሚያስፈልገንን። እኛም ማናቅማ ቅድም እንዳልኳችሁ ነገን ማንበብ ስለማንችል አንዳንድ ጊዜ መንገድ ላይ ሲዘጋብን ራሱ ለምን ብለን በእግዚአብሔር ላይ የምንነጫነጫለን። ሌላው ይህ ሰው ልዩ አጋጣሚ ነው የሆነለት። ለእግዚአብሔር ግን፣ ለአማኑኤል ግን፣ ለኢየሱስ ክርስቶስ ግን አጋጣሚ አይደለም። ለዓይነ ስውሩ አጋጣሚ ነው። እየሰማችሁ ነው? ምክንያቱም ኢየሱስ ክርስቶስ በማዳን ፕሮግራም ውስጥ አካቶት ነው የመጣው። ይህችን ምድር ሲረግጥ ወይም ደግሞ ከድንግል ማርያም ሲወለድ አንዱ የእግዚአብሔር ፕሮግራም ይሄን ዓይነ ስውር ማዳን ነው። ይሄን ያልኩበትን ምክንያት አሁንም እዛው ላይ መጽሐፍ ቅዱስ ልንገራችሁ። በሱ በደል ነው በቤተሰቦቹ ኃጢአት ብለው ሲጠይቁት የማ ክብር በእርሱ ይገለጥ ዘንድ አለ። ንገሩኝ በማርያም የማ ክብር በእርሱ ይገለጥ ዘንድ። ክብሩ የሚገለጠው ደግሞ ዓይኑ ሲበራ ነው አይደለ? ለካ ዓይነ ስውር እንዲሆን ያደረገው የማ ክብር ይገለጥበት ነው ዘንድ ነው። የእግዚአብሔር ለካ አንዳንድ ጊዜ ብቸኛ ያደርጋል። አንዳንድ ጊዜ በደዌ፣ አዎ እነ ኢዮብ ተመትተዋል። አንዳንድ ጊዜ መከራው እንዲመጣ፣ አንዳንድ ጊዜ ከብዙ መከራ ውስጥ ብዙ ጸጋ ነው እኮ የሚለው። በየትበዝኅ ጸጋ እግዚአብሔር ነው የሚለው። በዛ ክፉ ነገር በሚበዛበትና መከራ ባለበት የእግዚአብሔር ጸጋ በዛ የበዛች ነው ነው የሚለው። ስለዚህ በጉድለታችን ውስጥ አያችሁ፣ ቅድም እንዳልኳችሁ የጤና ጉድለት ያለበት ማን ያውቃል? የእግዚአብሔር ክብር በእኛ ቤት እንዲገለጥ ከሆነስ? ማን ያውቃል? በዛ ውስጥ እግዚአብሔር የእኛን እምነት እየፈተነ ከሆነስ? ለዚህ ጉድለታችንን ለክብር ያደርግልን መድኃኔ ዓለም። ሌላው አሁንም አንድ ነገር አንስተን ባጭሩ ለማለፍ ቤተ ክርስቲያናችንን በጣም የምናይበትም ትምህርት ነው። አሁን እኛ አንደኛ መድኃኔ ዓለም እንላለን። የዓለም መድኃኒት ማለት ነው። መድኃኔ ዓለም ማለት ትናንት አክብር አማኑኤል ማለት ዛሬ አማኑኤል ነው። እግዚአብሔር ከኛ ጋር ሆነ። ስለዚህ እንደ ስሙ ሁሉ ማዳኑንም ኦርቶዶክስ እንዲህ ትቀበላለች። ኦርቶዶክስ ተዋሕዶ ቤተክርስቲያን እኛ በደንብ ስሙኝ፣ እግዚአብሔርን አድን እንለዋለን እንጂ እንዲህ አድን አንለው። ሰምታችሁኛል? አድን እንለዋለን እንጂ እንዲህ አድን አንለው። ሌሎች ጋር ስትሄዱ ምን ኢየሱስ በቃሉ መፈወስ በቂ አይደለም፣ እምነት ጸበል ለምን ያስፈልጋል የሚሉ ሰዎች አሉ። እኛ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ በቃሉ ብቻ ማዳን ይችላል። ይሄን ታምናለች። ታውቃላችሁ አይደል? መጻጉዕን በጸበል ነው እንዲህ ያዳነው። አልጋህን ተሸክመህ ሂድ አለው። በቃሉ ያድናል። ልክ ነው። አይነ ስውሩ ጋር ስንመጣ ደግሞ እምነት የምንለውን ጭቃውን አይኑ ላይ አድርጎ ሂድና በሰሊሆም መጠመቂያ ተጠመቅ አለው። በቃሉ መፈወስ አይችልም እንዴ? ስለዚህ እግዚአብሔርን አድን እንለዋለን እንጂ እንዲህ አድን አንለው። ይህን ሰው በጭቃው ወይም ደግሞ በእምነቱ ሲፈውስ ተመልክተናል። መጻጉዕ 38 ዘመን እዛ ተቀምጦ ቀድመው ወደ ጸበሉ የሚወርዱ መልአኩ ሲመጣ መልአክ ምን አስፈለገ? ዝም ብሎ ውሃውን እኮ ተባርካል ማለት ይችላል። መልአኩ ከሰማይ መጥቶ አያችሁ፣ ውሃውን ሲባርከው የሚድኑ ሰዎች ነበሩ። 38 ዘመን ብዙ የዳኑ ሰዎች በጸበሉ ያድናል። በተለይ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ አዲስ አበባም አንድ ቦታ አሁን አይታችሁ ከሆነ በጣም እግዚአብሔር ድንቅ ነገር እያደረገበት ያለ ቦታ ቃጥላ ማርያም የሚባል ቦታ አንድ አገልግሎት ተጋብዤ ሄጄ እንደዛ ብያለሁ። ሳየው የቦታው ጥበት ያለው ሕዝብ ያለውን የሚፈወሰው ምስክርነት ለመስጠት የተፈታውን እንቆቅልሽ ስመለከት ጤና ጥበቃ ሚኒስቴር በጀት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊይዝ ይገባል። በጤናው ዘርፍ እግዚአብሔር ይስጥልኝ የኔ አባት፣ በጤናው ዘርፍ በጀት ሊይዝ ይገባል። እንደው አንዳንድ facility የሚሟሉ ነገሮች እንኳን ለሰዎች ሲገቡ እንኳን ለማድረግ። ታዲያ ወገኖች ታውቁ የለምን? ታውቁ የለም? በየትኛው ገንዘብ ነው ታክሞ የሚድነው? በየትኛው አቅሙ ነው? የትኛው ሆስፒታል ነው?
መጠጊያ ሆና በውጭ በውስጥ ላለው አይደለም፣ ከውጭ ላለው እንኳን መድኃኒት አጥቶ የሞት ደብዳቤ ይዞ ሄዶ ተፈውሶ የሚመለስ ስንት እኮ ነው። እግዚአብሔር ይክበር ይመስገን። ቤተ ክርስቲያናችን ይህች ናት። እግዚአብሔርን ግን አድን እንለዋለን እንጂ እንዲህ አድን። ያ ጸጋ ዛሬም በዝቶ በእምነትና በጸበሉ በመስቀሉ በተለይ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ድንቅ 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 ተአምር በየቀኑ እግዚአብሔር እያደረገ በየሚዲያው እድሜ ለ social media፣ እድሜ ለሚዲያው በየሚዲያው እየተመለከት ነው። እንመለስ። አሁንም ይሄ ሰው ሂድና ተጠመቅ ሲባል እምቢ ነው እንደ ያለው ምን አለ? እግዚአብሔር ይስጥልኝ። ሁለት ፊደል ነው። እስኪ ሁላችሁም ንገሩ። ሂድና ተጠመቅ ሲባል ምን አለ? እሺ ይበልጣል ከስንት? በቃ እኔ ይሄን አፈርሰዋለሁ ዛሬ ከሚሊየን ይበልጣል ነው የምለው። በ1 ሚሊዮን ብር እንደው artificial ከሆነ ነው እንጂ normal የሆነ የራስን ሁለት አይን ማግኘት ይቻላል? አይቻልም። በ1 ቢሊዮን ብርስ ይቻላል? በሺ ተውት። እሺ በማለት ግን ባውዛ የሆነ አይን ተገኘ። አያችሁ፣ የእሽታ ዋጋዎች። እሺ እንበላ ታዲያ ለአባቶቻችን እሺ እንበል፣ ግደላችሁም ግደላችሁም። ለቤተ ክርስቲያን እሺ እንበል፣ ግደላችሁም። እሺ ባንልም ተገደን ተጠርዘን የምንሄድበት ጊዜ ስላለ ዛሬ እሺ ማለታችን ነገ እግዚአብሔር የምንጠይቀውን እሺ እንዲለን እሺ እንበል። ለነፍሳችሁ ብቻ አይደለም የምላችሁ ለስጋችሁ። ይህን ስለሚያውቅ እኮ ነው። እኔ እግዚአብሔር በደንብ ስለሚያውቀን እኮ ነው። በጣም ታዋቂ የሆነ ጥቅስ ልጥቀስላችሁ ከእሽታ ጋር የተያያዘ። እሺ ብትሉ ብትታዘዙ ምን ትበላላችሁ? የምድር በረከት። የሰማይ በረከት ነው እንዲህ ያለው። የምን በረከት? በቃ እኛ ምድሩ ላይ ነው ያለነው። እንደው ምናልባት ይሄ እንኳ ቢያባብላቸው ብሎ እሺ ማለት አለ የምድር በረከት ያበላል። ልጆችህ፣ ቤተሰብህ፣ ትዳርሽ፣ ጤናሽ፣ ስራ፣ አእምሮ እንዲባረክ የምድር በረከት ናቸው። እነዚህንም ጭምር ለማግኘት እሺ ማለት እሺ ብለን በንስሐ እንድንጓደድ እግዚአብሔር በቸርነቱ ይርዳል። የውዴታ ግዴታው እሺ ማለት ነው። እሺ በማለቱ ነው ጉድለቱ የተሞላው ይሄው ነው። ያ ካልሆነማ እግዚአብሔር ይሄ ከሆነማ እግዚአብሔር የማይሞላው ጉድለት የለም። ከዚህ ሁሉ ነገር በኋላ ጨረስኩ ትምህርቴን። ወሬው ተቀየረ። ወሬው ከእንደታወሩ ወደ እንደተከፈቱ ተሸጋገረ። መከራ እኮ ብንወፍር ብንቀጥን ችግር ነው ብቻ ያው ሰው ሲኮን። በፊት አይነ ስውሩ እያሉ በኃጢአቱ ምክንያት ነበር የሚጠቋቆሙበት። ይሄ አይነ ስውር የነበረው አይደል እንዴ? እንዴት ሊበራ ቻለ ነው? ያን ኢየሱስ የሚሉትን ተከትሎ እንዳይሆን ብቻ ቤተሰቦቹን መጠየቅ ነው፣ ማሳሰር ነው። ይሄን ገና ከሆኑ አዳነኝ ብሎ ሊናገር ይችላል። መምታት ነው። ያዳነኝን አውቀዋለሁ የሚለው ቅድመ አንድ መዝሙር እየሰማሁ ነበረ። ብዙ መከራ አጸኑበት፣ ብዙ ጥያቄ ጠየቁት። እሱን ምን ማድረግ አይችሉም፣ ወጣት ነው። አይ ቤተሰቡን ከማህበረሰቡ እንለያለን፣ ሕግ አላቸው። ኢየሱስ ክርስቶስን የተከተለ ቤተሰቡ ላይ ከባድ ችግር ይደርሳል። ጉባኤ ይሰራና መቀጣጫ ካላደረግን ከነ ቤተሰቦቹ ይሄ የሚሆን ነገር አይደለም ብሎ ትልቅ ጉባኤ ተሰራ። ርዕሳችን እዛ ላይ ነው የሚጀምረው። ቤተሰብ መጣ፣ ልጁ ቆመ። የማ ልጅ ነው? የኛ። ሲወለድ እንዴት ነበር አይነ ስውር? አሁንስ? አሁንማ ይኸው አይኑ በርቶ እንደምትመለከቱት ነው። እናት ዛሬ የተወለደ ነው ልጇ የመሰላት። ማን ነው አይኑን ያበራው? ይሄ ነው ትልቁ ጥያቄ። ይሄን ቃል እስከ ዛሬ ቀና ብለው ተናግረው አያውቁም። ልጃቸው፣ ቤታቸው በእነሱ ምክንያት በሱ ምክንያት እነሱም ራሱ ጎደሎ ነን ብለው ነው የሚያስቡት። ማን ነው አይኑን ያበራው ሲሏቸው ተናግረው የማያውቁትን ቃል ተናገሩ። የትምህርታችን ርዕስ ይሄ ነው። እስኪ ሁላችሁም በሉ፣ እርሱ በሉ ሙሉ ሰው ነው። የትምህርታችን ርዕስ ይሄ ነው። እርሱ ሙሉ ሰው ነው፣ ዛሬ እሱ ይናገር አሉ። ከዛ አስወጡት። ሲወጣ ክርስቶስ አይኑን አብርቶለታል። አይኑን ያበራለትን ክርስቶስን በፊት ለፊት አገኘው። በብርሃኑ ብርሃንን አየ። አመስግኑት። እግዚአብሔር ይክበር ይመስገን። ጎደሎ ሙሉ ሆነ። እውሩ አይኑ በራ። ምን በመሆን? እሺ በማለት። ጥያቄ፣ የመጨረሻው ጥያቄ እጅ አውጥቶ ሊነግረኝ ይችላል። ቤተክርስቲያን ትጸልያለች። ከዚህ የከፋ ችግር ያለበት ሰው ከኛ መካከል ከዚህ የበለጠ ችግር ያለበት ሰው አለ? አለ? እንግዳውስ አንድ ነገር ልንገራችሁ። የዚህ ልጅ አምላክ አማኑኤል የኔም የእናንተም አምላክ ነው። ይሄ የእጁ በረከት ነው። የእጁን በረከት አይደለም፣ ራሱን በመስቀል ላይ የሰጠን አምላክ ነው። የነፍሳችንን ጉድለት የሞላ አምላክ ነው። እሺ እንበል፣ ጉድለታችንን እርሱ ይሞላል። አምላካችን እሺ እንድንል ሁላችንንም ይርዳል። ይቆያል።